ዴቭ።
ደህና ነሽ?
ደህና ነኝ ዴቭ። ምን ነው?
አንቺ አጠገቤ ካለሽ ሁሌም ደህና ሆናለሁ።
ዴቭ።
በደንብ ስሚኝ እሺ። አንቺ እሺ በይኝና ከጎኔ ሁኚ እንጂ ሁሉንም ነገር ችግር የለውም።
ዴቭ፣ አሁንም ትወደኛለህ?
ከምነግርሽ በላይ እወድሻለሁ።
አደይ።
ምን ፈለግሽ?
አደይን ማግዛት ነገር ካለ ብዬ ነው። አደይ፣ ምን ላግዝሽ?
ምንም የለም ፍቅር፣ አመሰግናለሁ።
ፍቅር፣ እየሰማሻት ነው አይደል? ምንም የለም አለችሽ። ውጪ! እኔ አደይን እያወራኋት ነው።
ዴቭ።
ውጪ! እንውጣ። የኔ ቆንጆ፣ በኋላ እመጣለሁ። እሺ? ደግሞ መቼም እንዳትረሺ። በጣም እወድሻለሁ።
ዝም ብለህ ቆመህ ታያታለህ እንዴ? አትይዛትም?
ቆይ ማናት?
ቤዛ ናታ።
ቤዛ? ለሊ።
ውድና የተከበራችሁ የአደይ ዩቲዩብ ቤተሰቦች እንደምን አላችሁ? ሰላም ተብያላችሁ በትረሳችሁ እንዴት ናችሁልኝ? Subscribe በማድረግ ቤተሰብ ሆኖ ስለምታበረታቱኝ ምስጋና ከፍ ያለ ነው። ዛሬም እንደተለመደው በአዲስ ቪዲዮ መጥተናል። እንግዲህ ዛሬ የአደይ ድራማ እንግዲህ ብዙ ትምህርቶች ይዘን እያስተላልፈል የሚገኝ አሪፍ ድራማ ነው። እንግዲህ ዛሬ ቤዛ፣ ተንኮለኛዋ ቤዛ፣ የፍቅር ትልቅ እህቷ ብሏል ዳይመንድ። የፍቅር ታላቅ እህት እንግዲህ መታለች ማለት ነው። እንግዲህ ሁሉም እንግዲህ አር የነካው እንጨት አድርገዋል። መጀመሪያ ኤላ ጋር ነበር ሄደችው። ኤላም እንግዲህ ጎትቶ ነው ምንጭቅጭቅ አድርጎ የወረወራት። እሷ ግን አልወጣም ብላ ራሱ ቁጭ ብላ ነበረ። ግን እሱ በቃ እንዴ ደግሞ ጭራሽ አሁንም በራሴ ፍስተት ሌላ እንትን ልገባ ብሎ እንግዲህ ጎትቶ ነው ያወጣት ከተቀመጠችበት። ከዛም እንግዲህ ተመልሳ መንገድ ላይ ዳይመንድ ጋር ተገናኝተው ነበረ። ዳይመንድ እንግዲህ አሯሩጦ አሯሩጦ ነው ለትንሽ ያመለጠችው። በቃ ሩኋ ሊጠባት፣ ምክንያቱም ባለፈው የሰራችውን ነገር ታውቃላችሁ አይደለ? ከፍቅር ጋር ሆና ሮማንን አደይን አሳልፋ ለአለልኝ የሰጠችው፣ ብሯን የተቀበለችባቸው የሸጠቻቸው እሷ ነበረች። እና በዛም እንግዲህ ዳይመንድም በጣም ቂም ይዞባት ስለነበረ ያባራት ነበረ። ግን እንደማንም ብላ አመልጣለች። ግን የቀጣዩን አናቅም። እንግዲህ ፍቅር ጋር ደውላላት እስኪ ለትንሽ ቀን ከእናቴ ጋር ተጣልቼ ነው፣ እባክሽ ከእናንተ ጋር ልረፍ ብላታለች። ፍቅር ደግሞ ያው ፍቅር እንደምታውቁት ባለፈው እንደዛ አርጋ አደይንም ሮማንንም አሳልፋ ሰጥታት እንትን አላለችም፣ ብሩን አልሰጠቻትም። በሚገርም ሁኔታ ማለት ነው አላስካፈለቻትም። እና በዛም የተነሳ እንግዲህ ፍቅርም ተናዳበት ምን አባሽ እያለቻት ነበረ። ግን እባክሽ ለዚች ለአንድ ሁለት ቀን አብረን እንቆይ እያለቻት ነበር፣ እየለመነቻት ነው። እንግዲህ ግን የምትቀበላት ይመስለኛል። ምክንያቱም ፍቅርም ለተንኮል ስለምትፈልጋት ትቀበላታለች በእርግጠኝነት። ምክንያቱም አሁን ላይ እንግዲህ አደይ እና ዴቭ ደግሞ እንግዲህ አደይም አሁን ላይ ፍቅር እየገባላት ይመስላል። ምክንያቱም ዴቭ ዝም ባላት ቁጥር እንዴት ምን ሆኖ ነው ዝም ያለኝ፣ ለምንድን ነው እንዴት ሰው ዛሬው እንትን የማይለኝ እያለች ራሷን እየጠየቀች ነው። እንግዲህ እንትና ለሊ ለራሱ አደይ ማን ነው ዴቭ እኮ ዝም አለኝ እያለቻት ነበረ። እና የምትጸጸችበት ነገር አታድርጊ፣ ውሳኔሽን ወሰኝ፣ እንዳያመልጥሽ ይሄ ልጅ እያለቻት ነበረ። እንግዲህ እሷም ግን አጋጣሚ ደግሞ መቶ እወድሻለሁኝ ስላላት፣ መቶ አጋጣሚ እወድሻለሁ ስላላት በጣም ደስ ብሏታል። ፍቅር እንግዲህ ለተንኮል አያርማትም። በር ላይ ሆና እያዳመጠቻቸው ነበረ። እንግዲህ ስታዳምጥ ቆይታ መጨረሻ ላይ በቃ አላስችል ብሏት የቅናት መንፈሷ ውርር አድርጓት ውስጥ ገባች። ዴቭ እንግዲህ ምን አገባሽ፣ ምን ሆንሽ፣ ተመለሽ ከአደይ ጋር እናውራበት ነው ያላት። ላወራ እያወራ ነው አላት። ግን እንደዚህ ሆነሽ ባታወሪ አደይ ላንቺ ጥሩ አይደለም፣ ምክንያቱም እናቴ ታያችኋለች ምናምን ማለት ነው ያዘነች መስላ፣ እሷ ግን ያው ቅናቷ እንትን ብሏት ነው እንግዲህ አደይማ እውነቷን ነው ፍቅር ምናምን አለች። ግን ያው ድብም ታያት እሷ ዝም ብላ ነው ያለው። እንግዲህ በጣም ከባድ ነው አንዳንዴ ያው ስታስቡት አስቸጋሪ ነው እላችኋለሁ ውዶችዬ።
ግን ያው አሪፍ እንትን እየሄዱ ነው። አደይ አሁን ፍቅር ገብቶላታል በእርግጠኝነት ይመስለኛል ማለት ነው። በቀጣይ ክፍል በእርግጠኝነት አሪፍ እናየዋለን። ማነው አሪፍ ጊዜ ይኖራቸዋል። እንግዲህ ከዛ ተመልሳ እንግዲህ ፍቅርም አልተቀበለቻትም። ለዛሬ ግን ፍቅር ተቀበላታለች። ለምን ለነገር ስራና ለእንትን የምትመቻት እሷ ነች። እችኛቱ ልጅ ደግሞ እንግዲህ ዴቭን ከእህትነት ባለፈ እኔ እናንተ እኮ ድሮ የቃቃ ባልና ሚስት ነበር፣ እንዋደድ ነበር እኮ፣ ስለዚህ ወደዛ መመለስ ብንችል ብላ እንግዲህ የፍቅር ጥያቄ አይነት ነገር ጠጋ ጠጋ እያቀረበችለት ነበረ ለዴቭ ማለት ነው ሩታ። እንግዲህ ዴቭም ነው እንደዚህ ብለሽ እንዳታስቢ በጭራሽ፣ እኔ እና አንቺ እንደዛ ጭራሽ ልንሆን አንችልም። እኔ እና አንቺ እህትና ወንድም ነን እንጂ ሌላ አይነት relation ምንም የለንም እና ዝጊ ይሄን ነገር ወሬ ብለሽ እንዳታወሪ ነው ያላት። ያው እሷም እንግዲህ ተናዳ ነው የወጣችው። እንደዛማ ብላ አታስብ፣ እኔ እኮ በጣም ነው የምወድ አይነት ነገር ነው ያለችው። ግን አይ ከእኔ ጋር ውጭ ነው ያላት ማለት ነው። ከዛ በመቀጠል ደግሞ ለሊና እንግዲህ ሩታ በሚገርም ሁኔታ የድሮ ጓደኛሞች ነበሩ ማለት ነው። በአጋጣሚ እንግዲህ ለሊ ከነ አዴ ጋር ስትመጣ ከሩታ ጋር ተገናኙ። ሩታም እንግዲህ እንዴት ነው ይሄ ነገር ለሊ ነሽ ወይ ብላ እንግዲህ ተገናኝተው ሰላም ተባብለው እንግዲህ ሩታ በለሊ ለሊ እናትና አባቷ ባረፉ ሰዓት አብራት እንዳልነበረች እና የዛን ሰዓት ደግሞ አባቷ ሌላ ስርፋ ይዟት ሂዶ እንደነበረ ለዛም ይቅርታ እንድታደርግላት እንግዲህ ይቅርታ ብላ ጠይቃታለች። ለሊም ያው እንግዲህ ድሮ እንኳ ባንሆንም እንኳ ይቅርታሽን ግን ይቅርታ ግን አድርጌልሻለሁኝ፣ ይቅርታሽን ተቀብዬሻለሁኝ፣ ስላየሁሽ ደስ ብሎኛል ብላታለች ማለት ነው። ከዛም እንግዲህ ሩታ እንደ ድሮ ጓደኝነታችን ይመለስ፣ ለምን እንደ ጓደኝነታችን እንደ ድሮ ለምን አንሆንም ብላለች። ለሊ አይ እንደዛ የምንሆን እንኳን አይመስለኝም። እኔ ህይወት ብዙ ነገር አስተምራኛለች፣ ብዙ ነገሮችን እያየሁኝ ነው እና አሁን የተረጋጋች የድሮ የምታውቂያት ለሊ ቀልቃሏ ቀጭቃጯ አይደለሁም። ዛሬ ላይ የተረጋጋችው ለሊ ሌላ ነች። እሷም የኤላ ጓደኛ የኤላ ሚስት ነኝ ብላታለች ማለት ነው። የኤላ ጋ ነኝ ስትላትም በጣም ነው የተገረመችው እንግዲህ ሩታ። ያው ግን ለሊ እንግዲህ አደይ እንዲተዋወቃችሁ ስትላት ያው ድሮ እንደሚተዋወቁ የድሮ ጓደኛሞች እንደነበሩ ሩታ እንግዲህ የዋለጅና ግን ለነገሮች እኩል እንደሆነች ነው የነገረቻት። አዎ እሱ ነገሯ ትንሽ እኔም እያየሁባት ነው ያለችው አደይ በረራሱ ማለት ነው። ያው አሪፍ እንግዲህ ሁሉን ነገር እንደሚያወሩት ተስፋ እናደርጋለን ማለት ነው። ሌላ እንግዲህ አሹ ደህና ዘበኝነቱን እያጧጧፈው ነው አሪፍ።